ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ የአድዋ ድል መታሰቢያ ምክንያት በማድረግ በሸገር ካፌ የታሪክ መምህሩንና ተመራማሪውን አበባው አያሌውን ጋብዘናል። አድማጮቻችን እንኳን አደረሳችሁ። አበባው እንዴት ሰነበትክ?
እግዚአብሔር ይመስገን።
የአድዋ ጦርነት ጥቁር ሕዝቦች በአውሮፓ ቅኝ ገዢዎች ላይ ያገኙት ድል ነው። አበባው ድሉን እንዴት አገኘ ነው? የድሉ ምክንያት ምን ነበር? ዝግጅቱ፣ ቀንና ቦታው፣ የመሳሪያዎቹ አደረጃጀት፣ በዚህ ላይ ሀሳብ ብሰጥበት ደስ ይለኛል።
መልካም። መቼም አድዋን የሚያክል ጦርነት እንዲህ ነው እንዲህ ነው ብሎ ማስረዳት መተረክ በጣም አስቸጋሪ ነው። በወቅቱ የነበረው ጸሐፊ ትእዛዝ ገብረስላሴም እንደዛ ነው የሚለው። የዛን ቀን የሆነውን ሁሉ መጻፍ አይቻልምና እንደው እንቶ አይነት ብሎ ነው ትንሽ ሰፋ ያለ ነገር ከሌሎቹ ዜና መዋዕል ጸሐፊዎች መቼም በተሻለ ሁኔታ በርከት ባሉ ገጾች ዘርዝሮታል። እንደዛም ሆኖ ተዘርዝሮ ማያልቅ ነገር ነው እና የአድዋ ጦርነት ከማለት የአድዋ ውጊያ እንበለው። ምክንያቱም ጦርነት ረጅም ነው። ኢትዮጵያና የጣሊያ ጦርነት ብለን ከአምባላጌ ጀምሮ ያለው ያ ጦርነቱ ነው ሂደቱ። አድዋ ግን ውጊያ ነው፣ የአንድ ቀን ውጊያ ነው እና ብዙ ጊዜ አድዋ ሲነሳ፣ አድዋ ሲዘከር በተለይ ከቅርብ ጊዜ ወዲህ እንደዚህ ድግግሞሽ ነገሮች አሉ። አንደኛ ያሸነፍነው የለም አጼ ምኒልክ ሁሉንም አስተባብረው በደቡብም በምዕራብም በምስራቅም ያለውን መሳፍንቱን ከነሰራዊቱ ይዘው አጠቃላይ የሆነ mobilization አድርገው ወደ ሰሜን በመዝመታቸው ነው። እሱ ዋና ነገር ነው። በእርግጥ በሳቸው ዘመን የተከፋ መስፍንም አልነበረም፣ ያን ያክል ያኮረፈም የለምና የንጉሱን አዋጅ ተከትሎ ሁሉም ወደ ሰሜን ዘምቷል። ያ ብቻ ግን በቂ አልነበረም። ለድሉ ቁልፍ ሚና የተጫወቱ በርካታ ነገሮች አሉ። በእነዚህ እየተሸፈኑ የሚሉት ጣሊያኖች የለም ተሳስተው ነው፣ አንድ ላይ ዘምተው አንድ ላይ የተቀናጀ ውጊያ ማድረግ ሲገባቸው በሌሊት ጉዞ አድርገው አንዱ ከአንዱ ተራርቆ እንደዚህ በመሆኑ በተናጠል ሊመቱ ቻሉ። እሱም አንድ ምክንያት ሊሆን ይችላል፣ ግን ያን ያክል ወሳኝ ምክንያትም ላንለው እንችላለን። ሶስተኛው በስለላ መንገድ በስለላ ረገድ በቂ መረጃ አስቀድሞ በንጉሰ ነገስቱ ሰራዊት ዘንድ ስለደረሰ በቂ ዝግጅት ስለተደረገ የሚለውም ይሄም አንድ እንደ ምክንያት የሚቆጠር ነው። ግን ከዛ ያለፉ ጥቃቅን ምክንያቶች አሉ እና እነዛ ወሳኝ ሚና ተጫውተዋል። እስካሁን ትኩረትም ስለማንሰጣቸው በሊቃውንቱ በኩልም በታሪክ ሊቃውንቱ በኩል ያን ያክል እንደው በተጻፉ መጽሐፍት ላይም ዝርዝር አይሰጣቸውም እንጂ ትኩረት አይሰጣቸውም እንጂ እነዛ ወሳኝ ሚና ተጫውተዋል። እና ከነዛ ውስጥ አንደኛው የጣሊያኖቹ ኢትዮጵያውያንን አሳንሶ የማየት ተከታታይ የሆነ ስህተት። ይሄ ጣሊያኖቹ ብቻ ሳይሆን ከዚህ በፊት ግብጾችም ያደረጉት ስህተት ነው። አይ ኢትዮጵያ ስንዘምት ግድ የለም የምንዋጋው በጣም ኋላ ቀር ከሆነ ሰራዊት ጋር ነው፣ ያን ያክል ካልሰለጠነ ሕዝብ ጋር ነውና በቀላሉ እናሸንፋለን ብለው አጼ ዮሐንስ ዘመነ መንግስት እንደዛ በ20 ደቂቃ የተሸነፉበት ጊዜም አለ እንደውም አንዳንድ ውጊያዎች ላይ። እና ጣሊያኖቹ ያን ያክል የተጠናከረ ሰራዊት ይገጥመናል ብለው አላሰቡም። ከሁለት ነገሮች መረዳት እንችላለን። አንደኛው ባራቴሪ ነው እንግዲህ ጣሊያኖቹን የጣሊያን ሰራዊት በበላይ ሆኖ የሚመራው። እሱም ከሱ በታች ያሉት እነ ጄኔራል ኤሌናን ብንወስዳቸው እነ አሪሞንዲንም እነ አልበርቲንም ከነሱ ስር ያሉት እነ ሻለቃ ቶዜሊና ጋሊያኖንም ስንወስዳቸው ችኮላ ነው የሚያደርጉት። እና ለምን ሊቻኮሉ ቻሉ ብለን የወሰድን እንደሆነ የኮአቲትና የሰንአፌ ጦርነት ከዛ ቀጥሎ ደግሞ የደብረ ኃይላ ጦርነቶች አሉ። ከአምባላጌም በፊት ገና መጀመሪያ ላይ እነዚህ ጦርነቶች አይ ኢትዮጵያውያን አይዋጉም፣ ያን ያክል ጣሊያንን ሊመክቱ አይችሉም ብለው የደመደሙት ነገር አለ። እና የኮአቴትን ጦርነት ለምሳሌ ብንወስደው ራስ መንገሻ ሆን ብሎ ነው የሸሸው። እንደውም ንቀቱን የምናየው የት ላይ ነው? እዚህ ጋር ባራቴሪ ሰራዊት ይዞ መረብን ተሻግሮ ቀጥታ ወደ አድዋ መጣ።
በ1887 ገና ከአንድ ዓመት በፊት ማለት ነው። መጥቶ እሱ ይጠብቅ የነበረው ምንድን ነው? አይ ራስ መንገሻም ይሸሻል፣ አድዋ አካባቢ ያለው ህዝቡም ወደ እኔ ይመጣል ነው። እሱ የተወሰነ ሰራዊት ይዞ ልክ አድዋ ሲገባ ከካህናቱ በስተቀር ማንም የተቀበለው ሰው የለም። ሕፃኑም አዋቂውም ጠቅልሎ ወደ ራስ መንገሻ ሰፈር ሸሸ። ራስ መንገሻ ምንድን ነው ብለው መታዘብ ነው የመረጡት። እና ያ ከሆነ በኋላ የራስ መንገሻ ሰራዊት ቀስ ብሎ በጨረቃ ቅርጽ አስገባው።
በጣሊያን።
ሳይፈቀድ ነው የመጣው። ልመጣ ነው ተቀበለኝም አላለም። ምንድነው እንደዚህ አይነት ጉዳይ አለኝና እንገናኝም አላለም። ዝም ብሎ ከንቀት ብቻ የመጣ ደምረው የሙከራ አይነት ነገር ነው። ይሄ የሚያስረዳን ምንድን ነው? እንደው በቃ ይሸሻሉ አይነት ነገር። ልመለስ ሲል ከጀርባው እንደውም የራስ መንገሻ ጦር አላሳልፈዋል። መጨረሻ ላይ ያለው አማራጭ ምንድነው? የአክሱም ካህናትን እባካችሁ እኔ እኮ የመጣሁት በሰላም ነውና ተመልሼ ልሂድ ብሎ በእነሱ አማላጅነት ተመልሶ ወደ ኮአቲት ሄደና ሰፈረ። የራስ መንገሻ ጦር ተከታትሎ ሄዶ ኮአቲት ላይ ወጋው። ግን ቀኑን ሙሉ ሲዋጉ ውለው ግራና ቀኝ ክንፋቸውን አናስነካም ብለው፣ የኢትዮጵያ የጦር ጥበብ ብዙ ጊዜ ፊት ለፊት አለ፣ ግራና ቀኝ እያሰፋ ነው የሚሄደው። ግራና ቀኝ እያሰፋ ሄዶ ሙሉ ለሙሉ ከበባ ውስጥ የማስገባት ነው። ኮአቲት ላይ ያንን ለማድረግ ተሳነው የኢትዮጵያ ሰራዊትና ራስ መንገሻም ሸሹ። እንደ ድል ቆጠሩት ጣሊያኖቹ።
ጣሊያኖቹ።
በዛች ተደፋፈሩና ከኮአቲት ራስ መንገሻ ወደ የት ሄዱ? ወደ ሰናፌ ሄዱና ሰናፌ አጠገብ ሰፈሩ። ሌሊቱኑ ተጉዘው በመድፍ አጠቋቸው። አሁንም ሸሹ። ራስ መንገሻ አንደኛ የሸሸበት ምክንያት ከምኒልክ በኩል እንዳትዋጋ ብቻህን፣ ስለዚህ እኛ እስከምንመጣ ሰራዊት እስከሚደርስ ጠብቅ የሚል ነው። ስለዚህ ከሰናፌ ሸሽተው ወደ የት ሄዱ? ከመቀሌም በታች ደብረ ኃይላ የምትባል ቦታ ላይ ተቀመጡ። አሁን ጣሊያኖቹ የልብ ልብ የመሰማት ምንድን ነው? ወዲያውኑ አንደኛ እነዚህ እንደ ድል ተቆጠሩ። ጣሊያን ሀገር በሰፊው ተጻፈባቸው። ባራቴሪ እንደ ድል አድራጊ ተቆጠረ። ግን ምንም እነዚህ በጣም ቀላል skirmishes ናቸው፣ ቀላል ውጊያዎች ናቸው እንጂ ከበድ ያሉ ታስቦባቸው የተደረጉ አሉ። ቀጥል የሚል ትእዛዝም ተሰጠው። ስለዚህ ቀጥታ ተንደርድሮ መጣ። ደብረ ኃይላ ላይም አልተዋጋም ራስ መንገሻ። ንጉሥ ምኒልክ እንዳትዋጋ ብሎኛል፣ ንጉሠ ነገሥቱ እንዳትዋጋ ብለውኛል። ስለዚህ ማድረግ ያለብኝ ምንድን ነው? አንተ ሽሽ፣ እኛ ግን ከዚህ መዋጋት አለብን ብለው የእሱ ተከታዮች ነበሩ፣ የአካባቢው ሰዎች፣ የሰላው አካባቢ ሰዎች፣ እነሱ ተዋግተው ተሸነፉ። ራስ መንገሻ ወደ ኋላ ሸሸ። አሁን ይሄ ሁሉ ምንድን ነው? የእነዚህ ሁሉ cumulative effect የለም፣ በቀላሉ ጥሰን
እርግጠኛ ለመሆን የተዘጋጀች ኢትዮጵያ አለች። አዎ።
ያንን እናደርጋለን። የሚይዙትስ የምኒልክን ሰራዊት እንይዛለን እናሸንፋለንና መላ ኢትዮጵያን ነው ወይ? የለም። ዝግጅታቸውም የነበረ ከፊሉን የኢትዮጵያ ክፍል ነው ለመያዝ ያን እቅዳቸው የነበረው። ስለዚህ ምኒልክም ላይመጣ ይችላል። በተለይ ትግሬን፣ ይሄን ላስታን፣ ዋግን አካባቢ በእጃችን እናስገባለን። የመጀመሪያው እቅድ ይሄ ነበረ ነው እና ይሄ ንቀቱ አንድ ነገር ነው፣ underestimate አድርጎ ማየቱ። በሁለተኛው መንገድ ለቅኝ ግዛት ጥድፊያ ነበር እና ጣሊያን በቅርብ ጊዜ የተዋሃደች ሀገር ነች ከሌላው የአውሮፓ ሀገር ስንወስድ እና በአውሮፓውያኑ አቆጣጠር በ1869 ነው ጣሊያን አንድ ሀገር ሆና የአሁኗ ጣሊያን የተመሰረተችው። ለመመስረቷ ለመዋሃዷ ትልቁ አስተዋጽኦ ያደረገው ምንድን ነው? ይሄ Risorgimento የሚሉት አለ እነሱ፣ እንደገና ማንሰራራት። ጣሊያን ድሮ ትልቅ empire የነበረ ነው፣ በ Roman Empire የነበረ። ያ ሁሉ ቀርቶ ለረጅም ጊዜ ተበታትኖ ምን ብሎ ቆይቷልና አሁን በአውሮፓ የነበረንን ክብር ማስመለስ አለብን። የሪዞርጂሜንቶ ዋናው አካል ደግሞ የማንሰራራቱ ዋናው አካል ምንድን ነው? ሌሎች ሀገሮች በቅኝ ግዛት በርካታ ቅኝ ግዛቶችን አፍሪካም ሌላም ቦታ አላቸውና ጣሊያን ቶሎ ብላ መያዝ አለባት ነው። ስለዚህ ትልቅ ትኩረት የሰጡት ኢትዮጵያን ነው። በተለይ ክሪስፒ ባራቴሪን ምጽዋ ሹሞ ሲልክ ይሄን እንዲያስገኝለት ነው። ትልቁ እንትን ምንድን ነው? ክሪስፒ ይገፋፋው ነበር። ቶሎ ማሸነፍ አለብህ፣ ቶሎ ቅኝ ግዛት መስርተህ ልታሳየኝ ይገባል እንጂ ይቺ ምጽዋን መያዝ ከምጽዋና አስመራን አካባቢዋን ያችን ብቻ ይዞ የመረብ ምላሽን አካባቢ ይዞ መቀመጡ ምንም ዋጋ የለውምና ቶሎ ሂድልኝ የሚል እንትን አለው። ይሄንን ደግሞ ክሪስፒን የገፋፉበት ምክንያት ምንድን ነው? ጣሊያኖቹ በየቦታው ሰላዮች አስቀምጠዋል። መሐንዲስም ሆነው ሐኪምም ሆነው እንደዚህ ነጋዴም ሆነው ጎጃምም ሐረርም ደሴ አካባቢ እነዚህ ሁሉ መረጃ የሚልኩ ናቸው።
ኢትዮጵያ ውስጥ።
እና የእነዚህ ሁሉ መረጃ ደግሞ ጣሊያን ውጭ ጉዳይ ሚኒስቴር ሲደርስ ክሪስፒም ጋር ሲደርስ ምን የሚል ነው? የለም በየቦታው ያሉት መሳፍንት ራስ መኮንንም ይሁን ንጉሥ ተክለ ሃይማኖትም ይሁን ለጣሊያን ለመታዘዝ ፈቃደኛ ናቸው እንጂ ለንጉሠ ነገሥቱ ያን ያክል ለመታዘዝ ዝግጁ አይደሉም አይነት ነገር ነው። ይሄም ነገሮችን አጣደፈ። ስለዚህ የጣሊያንን እንቅስቃሴ ስናየው ምንድን ነው? አይ ቀስ ብሎ እየተዘጋጀ አገር እያሳመነ ምሽግ እየሰራ እየተረማመደ አይደለም የመጣው። ከኩአቲትና ከሰናፌ ውጊያ በኋላ በቀጥታ ዘው ብሎ መግባትና የንጉሠ ነገሥቱን ሰራዊት በአንድ ጊዜ ብትንትኑን የማውጣት አይነት ፍላጎት ነው የነበረው። ይሄም ራሱ ትልቅ አስተዋጽኦ አለው እስከ አድዋ ድረስም። ግን ወደ አድዋ ስንመጣ እንደው በዛች በአድዋ ቀን ብቻ ምንድን ነው ትልቁን አስተዋጽኦ ያደረገው ስንል ኢትዮጵያውያን መረጃ ደርሷቸዋል፣ ልንክደው አንችልም። በአዋሎም በኩልም ይሁን በሌላም በኩል የለም ጣሊያን ተሰልፎ መጥተዋል። ስለዚህ ተዘጋጁ፣ ሁሉም ሰራዊቱ ያለው ሰራዊት mobilize ተደርጓል። እሱ አስተዋጽኦ አድርጓል፣ ሊካድ የሚችል ነገር አይደለም። ግን ከዚያ ባለፈ ሁለት ነገሮችን ማንሳት አለብን ቢያንስ። አንደኛ ጠመንጃ እና የተኩስ ኃይልን መውሰድ አለብን። በጣሊያን በኩል የነበረው ጠመንጃ በእኛ በኩልም ነበረ ከብዛት ጋር። በጣሊያን በኩል የነበረ መድፍ በእኛ በኩልም ነበረ። በጣሊያን በኩል የነበረ መትረየስ በኢትዮጵያውያን በኩልም ነበረ። ኢትዮጵያውያን እንደውም የተሻለ የመሳሪያ ብልጫ ነበራቸው። እንዴት ነው የተሻለ የመሳሪያ ብልጫ ምንል ከሆነ አንደኛ
ከየት መጣ እና ምን አይነት መሳሪያዎች ደግሞ የጠመንጃው አይነቶችም እንደዚሁ?
አዎ፣ እነሱ ናቸው ትልቁን ለውጥ ያመጡት። ምክንያቱም አውሮፓውያን ጣሊያኖችን ጨምሮ አፍሪካውያን ሲወሩ ትልቁ ምካቸው የነበረው የተመኩበት ዋናው ነገር መሳሪያቸው ነው። በተለይ መትረየስ እና መትረየስ ካለ፣ ጥሩ መድፍ ካለ የትም ቦታ እንገባለን የሚል ትልቅ እንትን ነበራቸው። ሱዳን ሲገቡ እንደዛ ሊሆን ይችላል። ምዕራብ አፍሪካን ሲወሩ እንደዚሁ ከሳሞሪ ቶሬ ከተባለው አንድ ነጻነት ተዋጊ ከሱ በስተቀረ ብዙም ያቆማቸው የለም። ማዕከላዊና ደቡብን አፍሪካ እንደዚህ ሲቆጣጠሩ ምንም ያገዳቸው ኃይል የለም። የመሳሪያ ብልጫ። የኢትዮጵያ ሰራዊት ግን የምኒልክ ሰራዊት የተሻለ መሳሪያ የማግኘት እድል ነበረው ከሌሎቹ የአፍሪካውያን ማለት ነው። እና ይሄ መሳሪያ በየጊዜው የተጠራቀመ እንጂ በምኒልክ ጊዜ ብቻ የተገኘ አይደለም። እና ትልቁን ለውጥ ያመጣው ኢትዮጵያ ውስጥ እንደዚህ ዘመን አመጣሽ መሳሪያ breech loader የሚሉት ማለት ነው። እሱ ቀልህና ጥይት የሚተኩስ ጠመንጃ ሆኖ breech loader ይሄ ከቂጡ የሚሎገው የሚሉታል ኢትዮጵያውያን፣ እንደ ምንሽር፣ ውሽግራ፣ ወጨፎ ያሉት እነዚህ። እና የመጀመሪያው ሰናድር ጠመንጃ በእንግሊዞች አማካኝነት ወደ ኢትዮጵያ የገባው ነው። እና አጼ ቴዎድሮስን አሸንፈው እንግሊዞች ተመልሰው ሲሄዱ ሰናድር የሚባል ቀልህና እርሳስ ያለው ባለ አንድ ጎራሽ ጠመንጃ ለደጃች ካሳ በኋላ አጼ ዮሐንስ በበቂ ሁኔታ ሰጠው ነው የሄዱት። ይሄ ብቻ ሳይሆን ጠመንጃዎቹን እንዴት እንደሚጠቀሙ የሚያሰለጥን፣ ሰናፌ ላይ ደግሞ እንግሊዞች የጦር ውጊያ እንቅስቃሴ maneuvering አሳይተው ነበረ ለአጼ ዮሐንስ። ይሄንም የሚያስተምራቸው አንድ ሜጀር ቅርቅሃም የሚባል፣ በእነሱ ኪርክሃም፣ የእኛዎቹ ናቸው ቅርቅሃም የሚሉት፣ እሱን አሰልጣኝ አስቀምጠው ነው የሄዱት። እና ይሄ ሰውዬ አጼ ዮሐንስ እንደውም በኋላ ተክለ ጊዮርጊስን ሲያሸንፉ ወሳኝ ሚና የተጫወተው ጠመንጃዎቹ፣ የሰናድር ጠመንጃዎቹና የጦርነት ጥበቡን እርድ ሰርቶ የመዋጋት፣ በተለይ ምሽግ፣ እርድ ማለት ምሽግ ቆፍሮ የመዋጋት፣ ያ ከዛ በፊት ያልነበረ ነገር ነው። እና ሰናድር ጠመንጃም ገብቷል በበቂ ሁኔታ፣ በየጊዜው ደግሞ እየጨመረ ነው የሚሄደው። ሁለተኛ ደግሞ መሬትን እና ምሽግን ቆፍሮ የመዋጋትን ጥበብ ኢትዮጵያውያን ተምረውታል። የአጼ ዮሐንስ ሰራዊት በኋላም በየምክንያቱ መተማም የትም አለቀ። ያንን ሰራዊት ራስ መንገሻ ወርሶታል። ያ አንድ ነገር ነው። ከሰናድር እንደገና ሌላ ያገኘንበት እንትን ከግብጾች የተማረኩ በርካታ ጠመንጃዎች አሉ። እነሱም ጥሩ ጠመንጃዎች ነበሩ። በአጼ ዮሐንስና በግብጾች በተደረጉ በጣም በርካታ ጠመንጃና ጥሩ መድፎች ተማርከዋል።
ጦርነት
ያም የመሳሪያን ቁጥር አብዝቶታል። ንጉሥ ተክለ ሃይማኖትም ተካፋይ ነበሩ በአድዋው ጦርነት። የእሳቸው ደግሞ ትልቅ የጠመንጃ ምንጭ የነበራቸው ሰናድር በብዛት ያገኙት መጀመሪያ በ1880 ደርቡሾችን መተማ ሄደው ተዋግተዋል እና እስከ ገዳሪፍ ድረስ አባረው ዘርፈው ነው የተመለሱት። በርካታ ጠመንጃ አግኝተዋል እና በየአገሩ ያሉ መሳፍንት በየአጋጣሚው ብዙ ጠመንጃ አግኝተዋል። አጼ ምኒልክ ከራሳቸው ከጣሊያኖችም ከፈረንሳዮችም በርካታ ጠመንጃ አግኝተዋል እና ከጣሊያኖች ምንሽር፣ የተሻሻለው ምንሽር የሚባለው ነው እና ስድስት ጎራሽ የሆነ ጠመንጃ አግኝተዋል። እና ምንሽርን ጣሊያኖቹ በ1891 በፈረንጆቹ አቆጣጠር ከአድዋ 5 ዓመት በፊት ቀድሞ ማለት ነው ስራ ላይ ያዋሉትና ጥሩ ጠመንጃ የሚባል ነው እና እሱን ቢያንስ እስከ 5000 የሚቆጠር አግኝተዋል። ያም አንድ ትልቅ እንትን ነው። ከፈረንሳዮች መውዜር ጠመንጃ፣ መውዜር ለፈረንሳይና ቤልጂክ የሚሰሩት ጠመንጃ ነው። ቤልጅየሞችና ፈረንሳዮች ሁለቱም የተሻሻለ አይነት በየጊዜው እያሻሻሉት የሄዱት ነው እና መውዜርም እንደዚሁ በርካታ ጠመንጃ አላቸው። እሱም በግዥም በምንም ያመጡት ነው።
ውዥግራ በጣም የተሻሻለ ውዥግራ ጠመንጃ እንደገና ነበራቸው። እሱ ጀርመን ሰራሽ ነው እና ውዥግራው እንኳ ያን ያክል effective አይደለም፣ ግን ቢያንስ ይሄ ከድቅድቅ ባሩድ ተኳሽ muzzle loader አለ አይደለም፣ ከዛ የተሻለ በአፉ ተጠቅጥቆ እንትን ይባልና ከተተኮሰ በኋላም እንደገና ሰቅስቆና ጠቅጥቆ እንትን ማለት ከሱ የተሻለ ጠመንጃ ነው።
ከፊት ለፊት እየተሰቀሰቀ የሚተኩሰው።
እና በቴዎድሮስ ጊዜ የነበረውን መሳሪያ ስንወስድ ሁሉም muzzle loader ነው፣ ድቅድቅ ባሩድ ተኳሽ ነው። ከአጼ ዮሐንስ እስከ አጼ ምኒልክ ያለውን ስንወስድ ግን እነዚህ muzzle loader ኦቹ በአጠቃላይ በ breech loader gun ተቀይረዋል። መድፍ ሙሉ ለሙሉ ጥራት ያለው መድፍ እንትን ብለዋል። እና ከአጼ ምኒልክ ሰራዊት አድዋ ውስጥ ከነበረው እንግዲህ በዛ ሲባል የሰራዊቱ ብዛት እስከ 120 ሺህ እስከ 130 ሺህ ያደርጉታል። ተከታዩም ጀሌውም ምኑም ስላለ ነው።
አጠቃላይ ነው።
አጠቃላይ አነሰ ሲሉ ደግሞ ወደ 70 ሺህ ያደርጉታሉ። አሁን ቁጥር አሻሚ ነው ብዛቱን በአጠቃላይ።
መሳሪያ የታጠቀውን
ግን እርግጠኛ የሚኮንበት ምንድን ነው? ቢያንስ እስከ 60 ሺህ ሰራዊት፣ 60 ሺህ የሚሆነው ሰራዊት ጥሩ ጠመንጃ እነዚህ መውዜርም ይሁን ሰናዲርም ይሁን ውዥግራም ይሁን ምንሽርም ይሁን earliest ምንሽር ነው የምንለው። ይሄ በጣም በኋላ ተሻሽለው የመጡት አጠር ያሉ ረጅም ምንሽርም አጭር ምንሽርም በኋላ ተሻሽለው የመጡ ናቸው። ምንሽር እስከ ሁለተኛ የዓለም ጦርነት ድረስ ሲጠቀሙበት የነበረ ነው እና ያንን ታጥቀዋል። ጣሊያኖቹ ተመሳሳይ ጠመንጃ ነው የሚጠቀሙ፣ ሰናዲር ብቻ ነው ያልተጠቀሙት እነሱ እንጂ ምንሽር ጠመንጃ በብዛት የራሳቸው ስሪትም ስለሆነ በብዛት ተጠቅመዋል። እና ያን ጠመንጃ ጣሊያኖቹ በነፍስ ወከፍ ለራሳቸው ለነጮቹ ወታደሮችም ለሌሎቹም እንደዚሁ በየቦታው ለመለመሏቸው ከኤርትራም ከሐማሴን አካባቢም ከሌላውም አካባቢ ለመለመሏቸው አስታጥቀዋል። ስለዚህ የጣሊያን የሰራዊታቸው ብዛት ስንወስድ አራቱም ጄኔራሎች ይዘው የዘመቱት ወደ 14 ሺህ ሰራዊት ነው። የ60 ሺህ ጠመንጃና የ14 ሺህ ጠመንጃ የተኩስ ኃይል ስንወስደው ምንም ሊመዛዘን አይችልም። ይሄ አንድ ትልቅ አስተዋጽኦ ያደረገ ነው እና ዞሮ ዞሮ ጠመንጃ ወሳኝ መሆኑን አጼ ምኒልክ ከመጀመሪያው ጀምሮ ተገንዝበውታል። የጠመንጃ ዋና ምንጫቸው የነበሩት ፈረንሳዮችና ራሳቸው ጣሊያኖቹ ነበሩ። እንደውም አንድ ወቅት ላይ ወደ 2 ሚሊዮን የጥይት እርሳስ የሰጧቸው እነሱ ናቸው፣ ጣሊያኖቹ ናቸው።
ጣሊያኖች።
እና ዞሮ ዞሮ በየጊዜው እየተጠራቀመ የጠመንጃ ብዛት የጥይት ብዛት በጣም መጨመሩ ትልቅ አስተዋጽኦ አድርጓል። ከጀግንነት በተጨማሪ እነዚህ ትልቅ ለውጥ ያመጡ ናቸው።
መሳሪያ በመሳሪያ አቻ ሆኖ መገኘት።
አቻም ብቻ ሳይሆን በልጠዋቸዋል። ያ አንድ ነው። መድፍ ደግሞ ሌላውን ስንወስደው መድፎቹ ሙሉ ለሙሉ ተቀይረዋል። ጣሊያኖቹ የሚጠቀሙባቸውም እንደዚሁ cannon ball አለ አይደለም፣ ይሄ ድቡልቡል የሆነ የመድፍ ጥይት እሱ ሳይሆን ቀልህና ጥይት እርሳስ ያለው ይሄንን የሚተኩሱ መድፎች ነበሩ የሚጠቀሙት። ምኒልክ በአጠቃላይ ወደ 70 የሚደርሱ መድፎች ተጠቅመዋል። ከዛ ውስጥ 30ዎቹ በጣም የተሻሉ ምርጥ የተባሉ መድፎች ናቸው። ፈረንሳይ ሰራሽ የሆኑ ከፈረንሳይ መንግስት ተገዝተው እንደውም ም የሚል ምልክት ያለባቸው የተሰጡ ናቸው። እንደውም ራጉኤል አካባቢ በደንብ ተሰብስበው ፎቶግራፍ የተነሱ መድፎች ናቸው። የምኒልክ ጦር ኃይል ተብሎ አንድ ፎቶግራፍ አለ እና የእነዚህን መድፎች የተሻሻሉትን መድፎች አንድ prototype ብሔራዊ ሙዚየም አለ ለማየት እንትን ለሚለው ዘንጉ ረጅም ነው አፈሙዙ። ያ ከጣሊያኖቹ የተሻለ በመሆኑ የጣሊያን 56 መድፎች አሏቸው በአጠቃላይ የተጠቀሙባቸው አድዋ ጦርነት ላይ። የ56ቱም የተኩስ ርቀት የውጤት ርቀት ሲወሰድ 3600 እና 3500 አካባቢ ነው የሚመቱት ሜትር።
ሜትር።
የአጼ ምኒልክ በተለይ 30ዎቹ ፈረንሳይ ሰራሽ መድፎች 4 ኪሎ ሜትር ድረስ የሚምዘገዘጉ ናቸው። እስከ 4500 ሜትርም ድረስ ሊሄዱ ይችላሉ። ግን የውጤት አቅማቸው ይሄ ፈንጂው አለ አይደለ የቀልሁ የሚፈነዳው እሱና range ኣቸው የተሻለ ነበረ። በቀላሉ ደግሞ maneuverable ነበሩ። መትረየስ በእኛ በኩል ይጠቀሙ ነበር። ፈረንሳይ ሰራሽ መትረየሶች ናቸው። ጣሊያኖቹ መትረየስ ይጠቀማሉ፣ ግን ያን ያክል advanced የሆነ መትረየስ አይደለም። ልክ እንደ መድፍ አይነት መትረየስ ተሽከርካሪ ያለው እዛ ላይ ይጫናል። እንደ መድፉ እየተገፋ የሚሄድ ነው። ስለዚህ በቀላሉ ከአንድ ቦታ አንስቶ ወደ ሌላ ቦታ ለመቀያየር maneuver ለማድረግ የሚመች መትረየስ አይደለም። የእኛዎቹም ከነሱ የሚሻሉ አይደሉም። ግን መትረየስ ትልቅ ለውጥ ያመጣ ነበር እና በወቅቱ የተሻለ መትረየስ የሚጠቀሙት ፈረንሳዮችና እንግሊዞች ነበሩ። Maxim gun የሚባለው በጣም በቀላሉ ይሄ የውሃ መትረየስ፣ ጣሊያኖቹ የውሃ መትረየስ ያን ያህል አልነበራቸውም። Gatling gun የሚባል እሱን ነው ይጠቀሙት የነበር። ይሄ ወደ ስድስት ወይም አራት ስምንትም አፈሙዝ ሊኖረው ይችላል እየተሽከረከረ እንትን የሚል እና መንኮራኩር አለው እዛ ላይ እንደ መድፍ ተቀምጦ እየተገፋ የሚሄድ ነው። እና በመድፍም ደረጃ ስንሄድ የተሻለ ብዛት መድፍ ነበረን። ጥራቱም የተወሰነው መድፍ የተሻለ ነበረ። ይሄ ትልቅ ለውጥ ያመጣ እንትን ነው እንጂ ጀግንነት ብቻ አንዳንድ ጊዜ ትልቅ እንትን ያመጣል።
ይሄ Maxim gun ከሚለው ጋራ ጣሊያኖች አልነበራቸውም። እሱ በእኛ በኩልም አልነበረም።
አልነበራቸውም። አልነበረም። መትረየስ የሚባል ፈረንሳይ ሰራሽ፣ መትረየስ ራሱ የፈረንሳይ ቃል ነው፣ mitrailleuse። እና ቢያንስ እንደው በደቂቃ ውስጥ እስከ 400 ጥይት ድረስ ሊተኩስ የሚችል Maxim gun፣ ይሄ ሰንሰለት የሚቀበል ነው። ይሄ ሰንሰለት እንትን እና በጣም ፈጣን ነው። ማቀዝቀዣም አለው፣ ይሄ አፈሙዙ ላይ የሚታሰር አብሮ ውሃ እንትን እና በጣም ፈጣን፣ ክብደቱም ደግሞ ወደ 22 ኪሎ ግራም አካባቢ ነው። ይሄ Gatling gun የሚሉትና በእኛም በኩል መትረየስ ብለን ኢትዮጵያውያንም ስንጠቀምበት የነበረ ግን ክብደቱ ራሱ ወደ 50 ምናምን አካባቢ የሚደርስ፣ ከቦታ ቦታ ለማንቀሳቀስ እንደዚሁ አንድ ሰው ሳይሆን ብዙ ሰው እንትን የሚያደርገው ነው።
ከዚህ ከ Maxim gun ጋር ያለውን አንድ ቀደም ብለህ የነገርከኝን ነገር እንድጨምርልኝ ፈልጌ ነው እዚህ ላይ አበባው። ሌላውን የአፍሪካ ሀገሮች።
ሂለሪ ቤሎክ የሚባል አንድ ፈረንሳይ ሀገር የተወለደ፣ እንግሊዝ ሀገር ለረጅም ጊዜ የኖረና በኋላ እንግሊዛዊ ሆኖ ነው የኖረው። የእንግሊዝ ፓርላማ ሁሉ ተመራጭ ሆኖ የታወቀ ጸሐፊ ነው፣ ገጣሚ ነው። እና እሱ በወቅቱ የነበረውን በ1880ዎች 90ዎች የነበረውን የቅኝ ግዛት መስፋፋት ካስተዋለ በኋላ እንትን ያለ ነው። እና ለቅኝ ግዛት ዋና መስፋፋት መትረየስ ከፍተኛ አስተዋጽኦ አድርጓል። በተለይ ይሄ Maxim gun የምንለው። እና ለዛ ነው እሱ የቅኝ ገዢዎችን የዛኔ በመሳሪያ ብልጠት የበላይነት ተነስተው ይሉት የነበረውን የነበራቸውን ስሜት ሲያንጸባርቅ የቋጠራት ስንኝ ናት።
የበላይነት
እና "Whatever happens, we have got the Maxim gun and they have not" ብሎ፣ አይ Maxim gun እስካለን ድረስ እና እነሱ እስከሌላቸው ድረስ የትም ቦታ መግባት እንችላለን፣ የትም ቦታ ማጥቃት እንችላለን፣ እና አድዋ ላይ ትልቁ ይሄ ሊሆን አልቻለም።
ቅኝ መግዛት እንችላለን።
እና አድዋ ላይ በእነሱ በኩል ያለ መድፍ በእኛም በኩል አለ፣ ጥይቱም አለ፣ ጠመንጃውም አለ፣ ብልሃቱም አለ። እና ይሄ አንድ ነው።
ቀኑና ቦታው።
ቀኑና ቦታውም ወሳኝ ነው። ቦታው አሁን በተለይ ለምን እንደው አድዋ ሊሆን ቻለ? ቦታውን ለምን አድዋ አደረጉት? ባራቴሪ የፈለገው መጀመሪያ ላይ አምባላጌ መጥተው ሲዋጉ መርጠው ነው። አላጌ ትልቅ ተራራ ቦታ ነው። ከፊት ለፊቱ ሜዳ ነው። ስለዚህ ሳያስጠጉ በረጅም ርቀት መከላከል ይችሉ ነበር። አልሆነም። መቀሌ ረጅም ሰዓት በደንብ የተሰናዳ ምሽግ ስለነበረ ያው የውሃ እጥረቱ ነው እንጂ በደንብ ተከላክለዋል። አድዋ ከመቀሌ በኋላ አጼ ምኒልክ የሃ ነው የሰፈሩት በአክሱምና በአድዋ መካከል። ከዛ በኋላ ወደ አድዋ ተጠጉ። ጣሊያኖቹ ግን ያደረጉት ምንድን ነው? ከመቀሌ ቀጥታ ወደ አዲግራት ነው የሸሹት። በሜጀር ጋሊያኖ ነበር የሚመራው። እሱ ያለውን ሰራዊት ይዞ ወደ መቀሌ ሄደ። እንደውም ሲሰናበት መጨረሻ ላይ ከአጼ ምኒልክ በብር ያጌጠች በቅሎ ተሰጥቶት ነው የሄደው። እና ባራቴሪ የፈለገው አዲግራት እንዲመጣና እዛ ለመግጠም ነው። የአዲግራትን ምሽግ አስቀድሞ ያዘጋጁት ነው። እና አካባቢውም እንደዚሁ ሜዳማ ስለሆነ እነሱ ምሽግ አዘጋጅተው በቀላሉ ለረጅም ጊዜ መከላከል እንደሚችሉ ወይንም ሆ ብሎ ጥሼ እገባለሁ ቢል እንኳ የሚኒሊክ ሰራዊት በቀላሉ እንደሚያጠቁት ያውቁታል። አጼ ምኒልክ ወደ አዲግራት መሄድ አልፈለገም። አድዋ ረጅም ጊዜ ቆየ። ይሄ የሆነበት ምክንያት እግር በእግር ተከታትሎ ማጥቃቱ አጥተውት አይደለም። የጣሊያኖቹን ምሽግ ቆፍሮ የመዋጋት ጥበብ ኢትዮጵያውያን አስቀድመው ያውቁታል። ከሩቁ ብንጀምር እና ራስ አሉላ እዚህ ውስጥ አሉበት። ራስ አሉላ ጣሊያኖቹን ማን ነው ዶጋሊ ከመምታቱ በፊት ሰዓጢ ላይ ምን ያክል እንዴት አድርገው እንደተከላከሉት ያውቃል። ከዛ በኋላም ከአጼ ዮሐንስ ጋር ዘምቶ ያውቀዋል። ግብጾቹን እንዴት ምሽግ አስለቅቀው እንደተዋጉ ጉንደት ላይ ያውቁታል። ጉራዕ ላይም ያውቁታል። ስለዚህ በሰሜኑ ክፍል ያሉት የኢትዮጵያ የጦር አለቆችና አበጋዞች ራስ መንገሻን ጨምሮ እንደ ራስ አሉላ በደንብ አድርገው አዲግራት ሄደው ቢዋጉ ምን አይነት disaster እንደሚፈጠርባቸው ያውቁታልና መሄድ አልፈለጉም። ምኒልክም ጥሩ መካሮች አሉት ብለን መውሰድ እንችላለን። ይሄ ሳይሆን ሲቀር ደግሞ የባራቴሪ ሌላው አቅጣጫ ምንድን ነው? ከአዲግራት ተነስቶ በደብረ ዳሞ በኩል አድርጎ እንጢጮ መስፈር ነው። እንጢጮ አንደኛ ከአድዋ ቅርብ ርቀት ነው። 15 ኪሎ ሜትር አካባቢ ነው ርቀታቸው። ሁለተኛ እንጢጮ ሜዳ ነው።
ስለዚህ ሜዳ ላይም ካገኘው የምኒልክን ሰራዊት ከርቀት ሳያስጠጋ ለመከላከል ይመቸዋል። በዚህ ሐሳብ ነው ከአዲግራት ተነስቶ ወደ እንጢጮ የሄደው። እንደው በታሪክ ይሄ ቢሆን ይሄ ይሆን ነበር አይባልም እንጂ እንጢጮ ላይ ሄደው ቢገጥሙም ቅድም እንዳልኩሽ እኩል ነው። እንደውም የተሻለ የተኩስ ኃይል አለ እና እንደው ውጤቱ እንጢጮ ላይ ቢዋጉ ኑሮ ጣሊያን ያሸንፋል ነበር ማለት አይቻልም። የመሳሪያም ብዛት አለ፣ የሰው ኃይልም ብዛት አለ። ግን እንጢጮ ላይ የሰፈሩበት ዋናው ዓላማ አሁንም ምኒልክን ወደ ሜዳው ለመሳብና ከማጥቃት መከላከል የተሻለ ነው ሁልጊዜም በ military ሕግ እና principle መሰረት። ሁለተኛ ደግሞ ሜዳ ላይ ማጥቃት ለነሱ የተመቸ ነው ብለው ወስደውታል። ግን ምኒልክ አሁንም ይሄንንም ተንኮል ያውቁታል። ስለዚህ ምኒልክ እንዲመጣ ሙከራ አድርገዋል ጣሊያኖቹ። አለቃ ገብረስላሴም እንደሚነግረን ሶስት ጊዜ በተለያየ ቀናት ጣሊያን እየተሰለፈ የምኒልክ ሰራዊት እንዲመጣ ይጎተጉት ነበር። የሚሰለፈው ምንድን ነው? አይ መጥቷል። ሲቆይ ደግሞ እንደውም የእዝ ሰንሰለትም ያን ያክል የሌለበት ነውና traditional የሆነ ሰራዊት ስለሆነ ሆ ብሎ ይመጣል ነው። በምንም ታምር ንቅንቅ አላለም።
የገበሬ ጦር ስለሆነ ብለው ነው።
ምንም ንቅንቅ አላለም። ስለዚህ ያላቸው ምርጫ አንደኛ ክሪስፒ በጣም አሁንም የመቀሌውንና የአምባላጌውን ጦርነት ለማካካስ፣ ሁለተኛ ደግሞ የቅኝ ግዛት ህልሙንም አሁንም በደንብ ቶሎ ለስኬቱ፣ ምክንያቱም ክሪስፒ ከግራ ፓርቲዎቹ ከሶሻሊስቶቹ ከፍተኛ ወቀሳና እንትን እየደረሰበት ነበረ።
ግፊት።
ስለዚህ ተጨማሪ መኮንኖች ከጣሊያን መጥተዋል። እነዛም መዝመት ነው የሚፈልጉት። በጣሊያኖቹ መካከል ደግሞ በጄኔራሎቹ መካከል አለመግባባት ነበር።
ጀነራል
እናጥቃ ባራቴሪንም የመውቀስ፣ እርስ በርስ ያለመጣጣም፣ ጦርነቱ ዘገየ ለምን ቶሎ ሄደን ውጊያ አናደርግም አይነት ነገር። ስለዚህ መጨረሻ የተወሰነው ምንድነው? አይ እዛው አድዋ ባሉበት ሄደን እናጥቃ። ስለዚህ ካጠቃን ደግሞ ድንገተኛ የሆነ ማጥቃት መሆን አለበት እና ለዚህም መረጃ ይሰበስባሉ ጣሊያኖቹ። መረጃ የሚሰበስቡት ጣሊያኖቹ አንደኛ በራሳቸው ሰዎች የመረጃ ሰዎች አሏቸው። ግን እነዛ ሁሉ ሰዎች ለምኒልክ መረጃ አቀባዮች ናቸው።
ያቀ
እነ አውዓሎምንም መውሰድ እንችላለን። ለምኒልክ ያቀብላል፣ ግን ለጣሊያኖቹም ደግሞ የውሸትም ይሁን መረጃ ይሰጣቸዋል። ሁለተኛ እንደው ለእርቅ ለድርድር የሚልኳቸው ጣሊያኖች የራሳቸው officer ኦች አሉ። እነሱም ሁኔታዎችን እየታዘቡ ነው የሚመጡት። ስለዚህ ንጉሱ መጥቶ ማይወጋን ከሆነ ሄደን መውጋት አለብን በሚል የተወሰነ ነው። ግን ያም በችኮላ የመጣ እንጂ ጣሊያኖቹ አድዋ መዋጋት እንደማያዋጣቸው ያውቁታል። ለምን? በሰራዊት አነስተኛ ሰራዊት ነው ያላቸው። ሁለተኛ በሞራል የተጎዳ ሰራዊት ነው ያላቸው። ሶስተኛ ከሀገሬው የመለመሏቸው ወደ 9,000 ሰራዊት አብዛኛው ከነጩ ይልቅ የጥቁር ወታደሩ ነው የሚበዛው። ከኤርትራም ከሌላም ቦታ የሰበሰቧቸው። እነዚህም የውጊያ ሞራላቸው ያን ያክል እንትን አይደለም። ካመቸ ወደ ኢትዮጵያውያንም ሊገቡ የሚችሉ ናቸው።
ወደዚህ
በርካታ መሳፍንት ሲደግፏቸው የነበረ እነ ራስ ስብሃት፣ እነ ደጃች ሀጎስ እነዛ ሁሉ ከድተዋቸዋል። ስለዚህ አድዋ ሄዶ መውጋቱ በጣም እንደሚያስቸግር እያወቁት ያንን መወሰናቸው ነው ስህተቱ እንጂ የካርታ ስህተት የምን የምን እንዳይባል አለመግባባቱ ነው ትልቁ።
ስህተቱ።
በጄኔራሎቹ መካከል የነበረው ፉክክር፣ እርስ በርስ የመናናቅ እንጂ እያንዳንዱ ጉብታ ላይ ሆኖ ማን ወደ የት ይሄዳል የሚያስተካክል እኮ የካርታ ሰው ነበራቸው፣ ባለሙያተኞች ነበሯቸው። እና እርስ በርስ ያለመግባባቱ ነው እዛ ላይ ያደረሰው እንጂ አድዋ መሄዱን ሁሉም ፈልገውታል። ከሄዱ በኋላ ግን እርስ በርስ ለመግባባት ያን ያክል እንትን አላሉ እና ስላቃታቸው አዲግራትም ሊመጣ አልቻለም፣ ጢጮም ሊመጣ አልቻለም ምኒልክ። ስለዚህ ሄደን ማጥቃት ነው።
አድዋ ላይ
ያ ደግሞ ለንጉሱ ጥሩ ምቹ ሁኔታ ፈጥሯል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።